ሰላም ጤና ይስጥልን ውድ ካፒታል YouTube channel ተከታታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከል የኤሌክትሪክ መኪና አምራቾች በሀገሪቱ አዲስ የሕግ ማዕቀፍ እንዲዘጋጅላቸው እየጠየቁ ነው። በሌላ መረጃችን በኢትዮጵያ 65% የሚሆኑ ተማሪዎች ተመርቀው ስራ ለማግኘት አዳጋች እንደሆነባቸው አዲስ ጥናት አመላክቷል። የሚሉትን ጨምሮ ሌሎች ወቅታዊ መረጃዎቻችንን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣን ወቅታዊና ዕለታዊ ዜናዎቻችንን ያገኛሉ እያልን ወደ ቀዳሚ መረጃችን አመራን። አብራችን ሁኑ። ኢትዮጵያ በዚህ ወር መጨረሻ የዓለም ንግድ ድርጅት አባልነት ለማግኘት ወሳኝ ድርድር ልታደርግ ነው ተብሏል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ያላትን የረጅም ጊዜ ምኞት ወደ ፍጻሜው እየተቃረበም ሲሆን ቀጣዩ የድርድር ዙር በየካቲት መጨረሻ ወይም በመጋቢት መጀመሪያ ላይ ይካሄዳል ተብሏል። ኢትዮጵያ ለመጀመሪያ ጊዜ የዓለም ንግድ ድርጅት አባልነት እንደ አውሮፓውያን አቆጣጠር በ2003 ያቀረበች ሲሆን ከዚያን ጊዜ ጀምሮ የድርጅቱ ጥብቅ መስፈርቶችን ለማሟላት ሰፊ የኢኮኖሚና የንግድ ፖሊሲ ማሻሻያዎችን አድርጋለች። በጄኔቫ የሚካሄደው የድርድር ዙሪያ የገበያ ተደራሽነት ግዴታዎችንና የሀገር ውስጥ የቁጥጥር ማስተካከያዎችን ጨምሮ ዋና ዋና የውድድር ኮንትራቶችን በማጠናቀቅ ላይ ያተኩራል ተብሏል። የንግድ ባለሙያዎችና የመንግስት ባለስልጣናት ሂደቱ ተስፋ ሰጪ እንደሆነም ገልጿል። የንግድና ቀጣናዊ ትስስር ሚኒስትር ዴኤታ ወይዘሮ ያስሚን እንደገለጹት ይህ የዓለም ንግድ ድርጅት አባልነት ለኢትዮጵያ ኢኮኖሚዋን ለማጠናከርና የውጭ ኢንቨስትመንትን ለመሳብ ታሪካዊ እድል ነው ብለዋል። የኢትዮጵያ ልዑካን ቡድን በቅርቡ በጄኔቫ ከዓለም ንግድ ድርጅት ጽሕፈት ቤት ጋርም የተገናኘም ሲሆን ለድርድር አስፈላጊ የሆኑትን ሰነዶች አጠናቋል። ምንም እንኳን አራተኛው የድርድር ዙር በ2020 የተካሄደ ቢሆንም በኮቪድ-19 ወረርሽኝና በሌሎች ያልተጠበቁ ተግዳሮቶች ምክንያት ተስተጓጉሏል። መንግስት በ26 በካሜሮን በሚካሄደው የሚኒስትሮች ምክር ቤት ስብሰባም የአባልነት ሂደቱ ለማጠናቀቅ አቅዷል። ከብዙ ወገን ድርድር በተጨማሪም ኢትዮጵያ ከበርካታ ሀገሮች ጋር በሁለትዮሽ ድርድሮች እየተሳተፈች ይገኛል ተብሏል። ወደ ቀጣይ መረጃችን አቀናን። የስራ ዕድል እጦት የኢትዮጵያውያን ተማሪዎች ዋነኛ ስጋት መሆኑን አዲስ ጥናት አመላክቷል። በአፍሪካ አመራር ዩኒቨርሲቲ የተደረገው የቅርብ ጊዜ ጥናት እንደሚያሳየው በኢትዮጵያ ከትምህርት በኋላ ወደ ስራ የሚገቡ ተማሪዎች 2/3 ወይም 65% የሚሆኑት ከትምህርታቸው በኋላ ባለው ውስን የስራ ዕድል ላይ ስጋት እንዳላቸው ገልጸዋል። በ9 የአፍሪካ ሀገራት ከ8000 በላይ የሚበልጡ ተሳታፊዎችን ያሳተፈው ጥናቱም ኢትዮጵያውያን ተማሪዎች ወደ ስራ ገበታ ሲገቡ የሚገጥሟቸው ዋና ዋና ስጋቶችን የዘረዘረም ሲሆን የስራ ዕድል እጥረት፣ ምቹ ያልሆነ ኢኮኖሚ ሁኔታም እንዲሁም በቂ የስራ ልምድ አለመኖር ይገኙበታል ብሏል። በተጨማሪም 24% የሚሆኑት ምላሽ ሰጪዎች ከምረቃ በኋላም የስራ ዕድል የማግኘት ችሎታቸው ላይ እምነት እንደሌላቸው ገልጸዋል ብሏል። የ25 የአፍሪካ የሰው ኃይል ዝግጁነት ጥናት የተሰኘው ይህ የመጀመሪያም አህጉራዊ ጥናት ስለ አፍሪካ፣ ስለ ከፍተኛ ትምህርት፣ ስለ ሙያ ዕድሎችናም ስለ ኢኮኖሚ የወጣት ተመራቂዎች እንዲሁም አሰሪዎች አመለካከት ላይ ጠቃሚ ግንዛቤዎች እንደሚሰጥ ካፒታል ከሪፖርቱ ለመረዳት ችሏል። ወደ ቀጣይ መረጃችን አቀናን። ማራቶን ሞተርስ በኤሌክትሪክ መኪና ገበያ መስፋፋት ላይ እንቅፋት እንደገጠመው ተገልጿል። በኢትዮጵያ ኤሌክትሪክ መኪና አምራች የሆነው ማራቶን ሞተርስ ኢንጂነሪንግ የኤሌክትሪክ መኪና ገበያውን ለማስፋፋት በሚያደርገው ጥረት ላይ እንቅፋቶች እንደገጠሙት አስታውቋል። በተለይም ለኤሌክትሪክ መኪናዎች የሰሌዳ ፍቃድ ለማግኘት የሕግ ማዕቀፎቹ በማለፍ ላይ ችግር እንደገጠሙት ነው ያሳወቀው። የማራቶን ሞተር ዋና ስራ አስፈጻሚ አቶ መልካሙ አሰፋ እንደተናገሩት ኩባንያው ለኤሌክትሪክ መኪናዎች የሰሌዳ ፍቃድ ለማግኘት ሲሞክር በባለስልጣናት ውስጥ ቤንዚን ላላቸው መኪኖች የሚሰጡ መረጃዎች እየተጠየቁ እንደሚገኙ ጠቁመዋል። ከፍቃድ ችግር በተጨማሪ ማራቶን ሞተርስ ለኤሌክትሪክ መኪናዎች ከፍተኛም የኢንሹራንስ ክፍያዎች በመክፈል ላይ እንደሚገኝ ጠቁመዋል። ይህ ለመፍታት ኩባንያው ለኢንሹራንስ አቅራቢዎች የኤሌክትሪክ መኪናዎችን ኢንሹራንስ ማድረግ ያለውን ጥቅም ለማሳየት ስልጠና ፕሮግራሞችን ጀምሯል። ምንም እንኳን አንዳንድ ውጤቶች ቢታዩም ኢንሹራንሱ አሁንም ትልቅ እንቅፋት ሆኗል ብሏል። የፋይናንስ እጥረት ሌላው ተግዳሮት ነው ሲልም ተደምጧል። ባንኮች ለቤንዚን መኪናዎች ከ10 ዓመታት በላይ የብድር ጊዜም ሲሰጡም ለኤሌክትሪክ መኪናዎች ግን የብድር ጊዜው በአብዛኛው ከ5 ዓመት በታች ነው ብሏል። ማራቶን ሞተርስ በራሳቸው መኪና ላይ 8 ዓመት የዋስትና ጊዜ እንደሚሰጡ በመግለጽ የብድር ጊዜው እንዲራዘም እየጠየቁ ሲገኝ ነገር ግን ከባንኮች እስካሁን አመርቂ ምላሽ ማግኘት እንዳልቻሉም ገልጸዋል። ኩባንያው የባትሪ ጥራትን፣ ፍቃድና ኢንሹራንስን የሚመለከት አጠቃላይ የሕግ ማዕቀፍ አስፈላጊነት ላይ አጽንኦት ሰጥቷል። እንዲህ አይነቱ ማዕቀፍ የሸማቾችን እምነት ለመገንባት በኢትዮጵያ ገበያም የኤሌክትሪክ መኪኖች ተቀባይነት ለመጨመር አስፈላጊ እንደሆነም አመላክቷል።
የተከበራችሁ የካፒታል የ YouTube channel ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።